ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርካታ ሰበር መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በርካታ መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። በዚህ ሰዓት ወደማጋራችሁ መረጃዎች ስናቀና ክቡራን አድማጮች፣ በመጀመሪያም የማስደምጣችሁ የህወሓት የሽብር ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥቷል። በጽሁፍ በሰጠው መግለጫ አስቸኳይ መግለጫ ነው ያወጣው። በዚህም ስናስባትና ስናልማት የኖርናትን ትግራይን ሙሉ በሙሉ ነፃ ለማውጣት እያንዳንዱ ታጥቆ ይዘጋጅ፣ ሁሉም ወደ ጦር ግንባር ይትመም ሲል መግለጫ ሰጥቷል። በመግለጫውም በርካታ ነገሮችን አንስቷል። በተለይም ሽንፈትንና ውርደትን ከአያትና ከአባቶቻቸው የማይማሩ አጥቂ ኃይሎቻችን አሁንም እየመጡብን ይገኛሉ፣ ሊያጠፉን ነው፣ እንዘጋጅ የሚል እጅግ በጣም አስገራሚ መግለጫና በተለይም በትግራይ ላይ ደብረጽዮንም ይሁን የህወሓት የሽብር ቡድን ያለውን አቋም ገልጿል። በጉዳዩ ዙሪያ የደብረጽዮንን አስገራሚውን መግለጫ የማስደምጣችሁ ነው የሚሆነው። በነገራችን ላይ ደብረጽዮን ተከታታይ መግለጫዎችን በተከታታይ እየሰጠ ነው። ባለፉት 3 ቀናት ብቻ ሶስቱንም ቀን በተከታታይ የተለያየ መግለጫ ሰጥቷል። ማምሻውንም ይህንን በጽሁፍ መግለጫ አውጥቷል። ይህንን አስደምጣችኋለሁ። መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች፣ ጎረቤት ሱዳን የኢትዮጵያ መከላከያ ሰራዊት ትንኮሳ አካሄደብኝ፣ እኔም የአጸፋ ምላሽ ሰጥተው ስትል መግለጫ አውጥታለች። ይኸውም ሱዳን ከኢትዮጵያ ተሰነዘረብኝ ያለችው ጥቃት በበርካታ ዓለም አቀፍ መገናኛ ብዙሃን በስፋት መነጋገሪያ ሆኗል። የኢትዮጵያ መከላከያ ሰራዊትም ሆነ የኢትዮጵያ የፌዴራል መንግስት እስካሁን ስለ ጉዳዩ ማረጋገጫም ሆነ ማስተባበያ ምንም አይነት መግለጫም አላወጣም። ጉዳዩን በተመለከተ ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን እየሰጡት ነው። የማስደምጣቸው ይሆናል። መደመጥ ያለበት ሀገራዊ ጉዳይ ነው። በሌላ በኩል ወደ ቻይና ዘልቀን ከወደ ቻይና የተሰማውን መረጃ እንዲሁ የምናደምጠው ጉዳይ ነው የሚሆነው። እስከ ፍጻሜ ቆይታችሁ ሁሉንም መረጃዎች በተከታታይ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን መሪ የሆነው ዶክተር ደብረጽዮን ገብረ ሚካኤል አስቸኳይ የጽሁፍ መግለጫ አወጣም። በጽሁፍ መግለጫውም ስናስባትና ስናልማት ለረዥም ጊዜ የኖርነው ትግራይን ነፃ የምናወጣበትና በጋራ የምንቆምበት ጊዜ አሁን ነው። እያንዳንዱ ሰውም ታጥቆ ይነሳ ሲል ጥሪ አቀረበ። ከምድረ ገጽ ሊያጠፉን እየመጡ ነው ያለው ደብረጽዮን ገብረ ሚካኤል እኛን አንገት ለማስደፋት ያልጣሩበት ጊዜ አልነበረም። አሁንም ጠላቶቻችንን ለዚህ እየሰሩ ነው ብሏል። ሁሌም ሊያጠፉን የመጡትን ጠላቶቻችንን የውርደት ካባ አልብሰን ስንሸኝ ያገደን አንድም ምድራዊ ኃይል የለም፣ አሁንም የሚያግደን የለም ያለው ደብረጽዮን ገብረ ሚካኤል ይህ አሁን ያለውም ሁለተኛው የታሪክ ክፍል ነው ብሏል። አሁን የመጣብን ጠላት ሙሉ በሙሉ ሊያጠፋን ብቻ እንዳይመስላችሁም ትግራይንም ከካርታ ጭምር ሊፍቃትና ሙሉ በሙሉ ሊያጠፋትም ነው ብሏል። ትናንትና አሸንፈናቸዋል፣ አባት አያቶቻቸውን አዋርደናቸዋል። ውርደትና ሽንፈትን ከአያትና ከአባቶቻቸው ለመማር አእምሮ ያላደላቸው ናቸው ሲል ተናግሯል። ደብረጽዮን ገብረ ሚካኤል በመግለጫው አሁንም ሙሉ ግዛቶቻችንን እናስመልሳለን፣ ትግራይንም ለአንዴና ለመጨረሻ ጊዜ ነፃ እናወጣታለን። ይህኛው ሁለተኛው የታሪክ ምዕራፍ ላይ የምንገኝበት ጊዜ ነው ብሏል። ደብረጽዮን በዚህ ዘለግ ባለ መግለጫ ላይ እንዳለው አሁንም ከነባርና ከጀግና የታሪክ ታጋዮች ጋር በዚህ ዘመን ታሪክ የሚጽፉ ወጣቶችም ለትግል ተሰልፈዋል። በውስጣችን የተፈጠሩትንም በውስጥ ፈተናቸዋል። ሁሉም ነገር አሁን ላይ መስመር ይዟል። አሁን በህብረት የቀደሙ ጀግኖቻችን ከሀገር ተረካቢ ታሪክ ሰሪ ወጣቶች ጋር በጋራ በመቆም መታገል አለባቸው ብሏል። አሁን ሁላችንም እያንዳንዳችን ታሪካዊና የተለየ ምዕራፍ ላይ ነን ያለው ደብረጽዮን ገብረ ሚካኤል ማምሻውን በሰጠው መግለጫ ያቺ የምንመኛት ትግራይ ገሃድ የምናወጣበትና ነጻነታችንን ለማወጅ ወሳኙ ጊዜ አሁን ነው። ሁሉም በብሔራዊ ስሜት ይዘጋጅ ብሏል። እስከ መጨረሻው ያሰብናትን ትግራይ ነፃ ለማውጣት ከመቼውም ጊዜ በላይ መዘጋጀት አለብን። ሙሉ በሙሉ ነፃነታችንም እጃችን ይገባል፣ አትጠራጠሩ ብሏል በሰጠው መግለጫ።
እያንዳንዳችን መዝመት አለብን። ሁላችንም ታጥቀን ወደ ጦር ግንባር መጓዝ አለብን። የምናስባትን ነፃ የወጣችውን ትግራይ አሁን ገሃድ ትወጣለች በነፃነትም ብሏል ደብረጽዮን ገብረ ሚካኤል በመግለጫው። ብሎም ደብረጽዮን በዚሁ መግለጫው ላይ በምንከፍለው መስዋዕትነት፣ በምንከሰክሰው አጥንትና በምናፈሰው ደም ትግራይን በቅርቡ ነፃ እናረጋታለን። የምናስባትም ታሪካውያን ትግራይ ገሃድ ትወጣለች። ለዚህ ሁሉም ይዘጋጅ፣ ታጥቆም ሁሉም በያለበት ይዘጋጅ ሲል ጥሪ አቅርቧል። ደብረጽዮን ገብረ ሚካኤል ከቅርብ ጊዜ ወዲህ ተደጋጋሚ መግለጫዎችም እየተገለጸ ሲሆን በተለይም በህወሓቶች መካከል ከፍተኛ መከፋፈል ተፈጥሯል በሚል በተደጋጋሚ ሲነገር የቆየውንም ጉዳይ ይሄው የደብረጽዮን ገብረ ሚካኤል መግለጫ ያረጋገጠ ሆኗል። ደብረጽዮን በዚሁ መግለጫው ላይ የተፈጠረውን የውስጣችንን መከፋፈል አሁን ላይ ሙሉ በሙሉ ፈተናል በማለት ቃል በቃል በዚሁ ማምሻውን በሰጠው መግለጫ ላይ የጠቀሰ ሲሆን ጀግኖቻችን አሁን ልዩነታቸውን ፈተው በአንድ ቆመዋል፣ ሁላችሁም በአንድነት ለመዝመት ተዘጋጁ በማለት ጥሪ አቅርቧል። የኢትዮጵያም የፌዴራል መንግስት በተለይም የህወሓት የሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመደምሰስና ምስኪኑን የትግራይ ህዝብንም ከዚህ ሽብርተኛ ቡድን ነፃ ለማውጣት የመጨረሻ እርምጃ የሚወስድበት ጊዜ መቃረቡን ተከትሎ የህወሓት የሽብር ቡድን መሪዎች ከሰሞኑ በተደጋጋሚ በየዕለቱ መግለጫ እየሰጡ ይገኛል። ደብረጽዮንም አስቸኳይ መግለጫ ሲል ማምሻውን ባወጣው በጽሁፍ መግለጫ የሰማችሁትን ብሏል። በሌላ ዜና በርካታ ዓለም አቀፍ መገናኛ ብዙሃን ከሱዳን የተሰማውን ዜና እያሯሯጡት ነው። ሱዳን የኢትዮጵያ መከላከያ ሰራዊት ጥቃት ሰነዘረብኝ፣ ጥቃቱንም አከሸፍኩት ስትል ማምሻውን መግለጫ ሰጥታለች። ከሱዳን የተሰማውን መግለጫ በርካታ ዓለም አቀፍ መገናኛ ብዙሃን በስፋት እየተዘገበ ሲሆን የኢትዮጵያ መንግስትም ሆነ የኢትዮጵያ መከላከያ ሰራዊት በጉዳዩ ላይ እስካሁን ምንም ምላሽ አልሰጠም። ወደ ሱዳን በኩል በተሰማው በዚህ መግለጫ ላይ በተለይም የኢትዮጵያ ኃይሎች የአልፋሽካ ግዛትን በድጋሚ ሊወስዱብን ነበረ፣ ነገር ግን አክሽፈነዋል ሲሉ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን የገለጹ ሲሆን ይሁንና የሱዳን ወታደራዊ ኃይል ወረራውን በመከላከል የኢትዮጵያ ኃይሎችንም ከአካባቢው ማስለቀቅ ችሏል ሲሉ በመግለጫቸው የገለጹ ሲሆን ይህም የሚያሳየው በዋና ከተማዋ ካርቱም የመንግስት ግልበጣ ሙከራ በተከናወነበት በተመሳሳይ ሰሞን እንኳን የመከላከያ ኃይላችን ድንበሩን በሚገባ መጠበቅ መቻሉን ነው ማለታቸውን ሮይተርስ አስነብቧል። ይህንኑ በሚመለከት የኢትዮጵያ ሀገር መከላከያ ሰራዊት ኮሎኔል ጌትነት አዳንን ማነጋገር አለመቻሉን ያነሳው ይኸው የሮይተርስ ዘገባ በኢትዮጵያና በሱዳን መካከል የተፈጠረው የድንበር ውዝግብም ቀደም ብሎ ሲነሳ የቆየ ቢሆንም በትግራይ ክልል ከተቀሰቀሰው ግጭት ከቀናት በኋላ በአወዛጋቢው የአልፋሽካ አካባቢ የሱዳን ወታደሮች የኢትዮጵያን ደካማ ጎን በመፈለግ መሬቱን ወረው እንደያዙት አስታውቋል። ቢቢሲ ጉዳዩን በተመለከተ ባወጣው ዘገባ ደግሞ የሱዳን ኃይሎች ከ11 ወራት በፊት በፈጸሙት ወረራ አካባቢውን በመቆጣጠር ኢትዮጵያውያን አርሶ አደሮች ያፈሩትን ንብረት በቁጥጥራቸው ስር ማድረግ የቻሉ ቢሆንም በድንበር አካባቢዎች ከፍተኛ ውጥረት እንደቀጠለ ነው ያለው ይሄው ዘገባ ሱዳን ኃይሏን ወደ ድንበር ማስጠጋቷና በቅርቡም የመንግስታቱ ድርጅት የኢትዮጵያ፣ የኤርትራ እንዲሁም የአማራ ክልል ልዩ ኃይሎችም በአካባቢው በከፍተኛ ቁጥር መገኘታቸውን መግለጻቸውን አስታውሶ ምንም እንኳን ከኢትዮጵያ በኩል እስካሁን በጉዳዩ ላይ የተሰጠ ማረጋገጫም ሆነ መግለጫ ባይኖርም የሁለቱ ሀገራት ግንኙነት በህዳሴው ግድብ ተቃውሞና በድንበር ውዝግብ ምክንያትም የከፋ ደረጃ ላይ ደርሷል ሲል ዘግቧል ቢቢሲ። ተመሳሳይ የአሜሪካው ዩኤስ ኒውስ እና የእስራኤሉ ጀሩሳሌም ፖስት ሱዳን በተመሳሳይ የመከላከያ ኃይሉ ዋና አዛዥ የሆኑት ጀነራል አብዱልፈታህ አልቡርሃን የሰጡትን መግለጫ በዘገባዎቻቸው ደግመው ያስነበቡ ሲሆን ምንም እንኳን የሱዳን ኃይሎችም በመንግስት ግልበጣ ሙከራ ላይ ትኩረታቸውን ያደረጉ ቢሆንም አሁንም ድንበራቸውን ለመጠበቅ ዝግጁ ናቸው ሲሉ በአልፋሽካ በምትገኘው አልባራካት የተሰኘችው አካባቢ የተሞከረው ወረራ በእኛ ኃይሎች ጥረት ከሽፏል ሲሉ ይህም የመከላከያ ኃይላችን ጥንካሬ አመላካች ነው ማለታቸውን አስነብቧል። ሱዳን በአወዛጋቢው የአልፋሽካ ይዞታ ጉዳይ የቅኝ ግዛት ስምምነቶችን ከመከተል አልፋ በትግራይ ክልል ግጭት በተፈጸመበትና ከፍተኛ ውጥረትም በኢትዮጵያ በነበረበት ሰሞን ጥቃት በመፈጸም አካባቢውን መውረሯ የሚታወስ ሲሆን ምንም እንኳን በሁለቱ ሀገራት መካከል ያለውን ከፍተኛ ውጥረትም በመፍታት የቱርክ መንግስትን ጨምሮ ለማደራደር የተስማሙ ቢሆንም ከ11 ወር በኋላ የተፈጠረው ለውጥ አለመኖሩን የሱዳን ኃይሎችም ወረራ በፈጸሙበት አካባቢ አሁንም መቆየት መቻላቸውን ዘገባዎቹም በሰፊው አስነብበዋል። በሌላ ዜና ቻይና ቢትኮይንን ጨምሮ ለሁሉም ዲጂታል ገንዘቦች የሚካሄዱ የንግድ ልውውጦችና ግብይቶች ህገወጥ ናቸው በማለት እግድ ውሳኔ ማስተላለፏ ተገለጸ። ከዲጂታል ገንዘቦች ጋር የተያያዙ ማናቸውም ቢዝነሶችም ህገወጥ የፋይናንስ እንቅስቃሴዎች ናቸው ያለው ባንኩ ይህ ያልተማከለ የንግድ ስርዓትም የዜጎችን የሀብት ደህንነት አደጋ ውስጥ እየከተተ ነው ማለቱን የቴክኖሎጂና ኢኖቬሽን ኢንስቲትዩት ቢቢሲን ጠቅሶ ባወጣው ጽሑፍ አስነብቧል። ቻይና በዓለም አቀፍ ደረጃ ከፍተኛ የቢትኮይንን ገበያ የሚካሄድባት ሀገር እንደመሆኗ ይህ አደገኛ ውሳኔ በዲጂታል ገንዘብ ስርዓቱ ላይ ከፍተኛ ተጽዕኖ እንደሚያስከትል ተሰምቷል። በአውሮፓውያኑ ከ2019 ጀምሮ በዲጂታል ገንዘቦች የሚካሄዱ የንግድ ልውውጦች በጥብቅ ቁጥጥር ውስጥ እንዲካሄዱ ሲያስገድድ የነበረው የቻይና መንግስት በተለይም ባሳለፍነው ግንቦት ወርም ቢትኮይንና ሌሎችም ክሪፕቶ ከረንሲዎችም በኦንላይን የሚካሄዱ ሰዎች ምንም አይነት ጥበቃ እንደማይደረግላቸው ሲያስጠነቅቅ ቆይቶ ነበር። አሁን ላይ በቻይና መንግስት የተላለፈው ይህ ውሳኔ ማናቸውም የዲጂታል ገንዘብ ግብይቶችም በሀገሪቱ መፈጸም ፈጽሞ እንደማይቻልና ይህንንም ድርጊት ሲፈጽም የተገኘ ማንኛውም አካልም ህገወጥ የፋይናንስ እንቅስቃሴ በመፈጸም በሀገሪቱ ህግ በወንጀል እንዲጠየቅ የሚያደርግ ነው ተብሏል። በዚህ ውሳኔ ውስጥ ግብይቱን ከሚፈጽሙ አካላት በተጨማሪ የዲጂታል ገንዘብ ግብይቶችም የሚካሄድባቸውን ዓለም አቀፍ ድረገጾችም ለማንኛውም የቻይና ዜጋ የኦንላይን አገልግሎት ሲሰጡ ከተገኘ በህገወጥ ተግባር ተሳትፈዋል በሚል በወንጀል ይከሰሳሉም ተብሏል። በዓለም አቀፍ ደረጃ ውሳኔውን መተላለፉን ተከትሎ የቢትኮይን የዋጋ ገበያ በከፍተኛ ደረጃ በመውረድ ላይ የሚገኝ ሲሆን እስካሁን ባለውም ሂደትም በሰዓታት ውስጥ ብቻ $2000 እንደቀነሰ ተነግሯል። ከዚህ በኋላም በሚኖሩ የዲጂታል ገንዘብ ግብይቶችና አጠቃላይ የብሎክቼን ስርዓት ላይ ይህ የቻይና ውሳኔ ከፍተኛ ተጽዕኖ እንደሚያስከትል የሚናገሩት የዘርፉ ባለሙያዎችም በዓለም አቀፍ ኢኮኖሚና በቢትኮይን mining የኤሌክትሪክ ፍጆታ ላይም ጭምር ትልቅ ለውጥ እንደሚመጣም በስፋት አስረድተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ደቂቃዎች በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።